እንግዲህ ያው ሰርተን ጨርሰን እንጀራም ጋግረን ጨርሰን ልንበላ ነው አሁን ከጓደኞቼ ጋር። እነሱ ስራ ውለው ነበረ። ዛሬ አልሄድኩም። ወጥ ሰርቻለሁ። እንጀራ ጋግረ ጠበቅኳችሁ። እስኪ ምን አለ ምን ይመስላል? ታበሉ ነው የምጠይቃችሁ። እንዴ አይታችሁ ፍረዱ።
ቆንጆ ነው።
ገና ሳይበሉ በአይናቸው ማለት ያላ ተፈደሉ ብሉ ብሉ ብሉ።
የአይን ሻወር እየወሰድን ነው።
ያላ ብሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ሰላም እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ፣ ሁሉም ሰላም ሁሉ አማን። እንግዲህ ዛሬ አጠር ባለች ቪዲዮ መጥቻለሁኝ እንደምትመለከቱት ማለት ነው። ወደዛ ከመግባቴ በፊት ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ comment በማድረግ ቤተሰብ የሆኑ። ዛሬ ዶሮ ወጥ ሰርቼ መብላት አማረኝና ልሰራ ነው ማለት ነው። አብረን እንሰራለን። እስኪ እንግዲህ ዛሬ እንደምትመለከቱት እዚህ ጋር ሽንኩርት አለኝ። ሽንኩርት አስቀምጫለሁ። ይኸው ይሄንን ሽንኩርት አዘጋጅቻለሁ። እንዲሁም ደግሞ እዚህ ጋር ከፍሪጅ የወጣ የዶሮ አለኝ ማለት ነው። አሁን ሽንኩርቱን ከታትፌ እንዲሁም ደግሞ ዶሮዬንም አዘገጃጅቼ ተመልሰን እንገናኛለን ማለት ነው። እንግዲህ በስደት ያላችሁ የዶሮ ወጥ ዙሮ እንደ ኢትዮጵያ ባይሆንም፣ ምክንያቱም የዶሮ ከፍሪጅ ስለሆነ የሚወጣው fresh ስላልሆነ ብዙም እንደ ኢትዮጵያ ባይሆንም፣ ያው ብዙ ጊዜ እንግዲህ ስደት ላይ የማናገኛቸው ነገሮች ቢኖሩም ግዴታ ተመሳስለን መኖር አለብን። ኢንሻአላህ እንግዲህ አሁን አዘገጃጅቼ ከታትፌ እንገናኛለን ማለት ነው። ኢንሻአላህ ተከታተሉ ማለት ነው። እንግዲህ እንደምታዩት እየከተፍኩ ነው። በዚች ነው የምከትፈው፣ በማሽን አይደለም። በሀገራችን ጣውላ ማለት ነው። እንደምታያችሁ ተስፋ አደርጋለሁ። የእንጨት ጣውላ ነው እንግዲህ አያችሁት፣ እንደ ሀገራችን። እንግዲህ ሁሉ ሽንኩርት እስከምትመቸው አብራችሁኝ ስለማትሆኑ ተመልሼ እንገናኛለን ማለት ነው ኢንሻአላህ። በዚህ መልኩ እየከተፍኩኝ፣ ኧረ ረበሽን እንዳትሉ፣ ድምፁ ትንሽ ስለሚረብሽ። ተመልሰን እንገናኛለን ኢንሻአላህ። ውዶች እንግዲህ ሽንኩርታችንን በዚህ መልኩ ከትፈን ጨርሰናል ማለት ነው። አሁን እንግዲህ ሽንኩርታችንን እንጥዳለን። ከዛ የሚዘጋጀውን አዘጋጅተን ደግሞ እናያለን ማለት ነው። ሽንኩርቱ በዚህ መልኩ ከትፌ ጨርሻለሁ። ተከታተሉ። ሀባይቢ አሁን ተመልሼ መጥቻለሁ ማለት ነው። እንደምታዩት እዚህ ጋር ይኸው ነጭ ሽንኩርት አለ። እዚህ ጋር ዝንጅብል አለን። ዝንጅብል እዚህ ጋር አለ። እዚህ ጋር ደግሞ በርበሬ፣ ይሄ ደግሞ ማጂ ወይም ደግሞ የወጥ ማጣፈጫ ቅመም። እዚህ ጋር ቲማቲም አለን። እዚህ ጋር ማጂ አለን። بهارات ደግሞ ነው የምጠቀመው مشكل ነውና mixed ማለት ነው። ሁሉም እንደምታዩት mixed ነው የምጠቀመው። ይሄንም ማለት ነው።
ይሄን ነው የምጠቀመው እና አሁን እንግዲህ ወጣችንን እንሰራለን ማለት ነው። እንደምትመለከቱት በዚህ መልኩ ነው የምሰራው። ያው ቅመም ይሄ mixed ስለሆነ ሌላ አይነት ብዙ አይነት ቅመሞች አሉት። ይሄ ቢያንስ ከ10 ምናምን በላይ ናቸው ቅመሞቹ ማለት ነው። የዚህ ሁሉም ውጤት ነው ይሄ። አሁን እንሰራለን ማለት ነው ወጣችንን። ኢንሻአላህ ተከታተሉኝ። እንግዲህ እንደዚህ ሽንኩርታችንን ጥደናል። ሽንኩርት ላይ እኔ ጨው አደርጋለሁ ማለት ነው። ጨው እንዲበስልልኝ ጨው አደርጋለሁ። ከዛ በኋላ ምንም አነካካውም፣ እከድነዋለሁ ማለት ነው። ለተወሰነ ደቂቃ እከድነውና በላቦቱ ሽንኩርቱ እንዲበስል ማለት ነው። ኢንሻአላህ በዚህ መልኩ እንትን እለዋለሁ። ምክንያቱም ሽንኩርቱ እንደዚህ ሲከድነው ላቦት ስላለው ይበስላል ቶሎ ማለት ነው። ኢንሻአላህ አሁን እንደምታዩት በዚህ መልኩ ሆኗል ማለት ነው። እየበሰለ ነው። አሁን ደግሞ ምን አደርጋለሁ? ዝንጅብል እጨምራለሁ። ዝንጅብል፣ ነጭ ሽንኩርት ማለት ነው። እንደምትመለከቱት ይሄ ነጭ ሽንኩርት ነው። ሙሉውን አላደርገውም። መጨረሻ ላይ ትንሽ ለጣዕም አደርጋለሁ። እንደምታዩት ይሄን አደረግኩ ማለት ነው። ግን መጨረሻ ላይ ትንሽ ያው እሳት ስለሚመታው ትንሽ ለሽታ ተዋለሁ ማለት ነው። ትንሽ ታክል ነጭ ሽንኩርት ማለት ነው። እንዲሁም ደግሞ እንደምታዩት ዝንጅብል ማለት ነው። ዝንጅብል አላደርግም በኋላ ላይ፣ አሁን ነው የማደርገው። በዚህ መልኩ አሁን እደባልቃለሁ ማለት ነው። ነጭ ሽንኩርትና ዝንጅብል ነው ትንሽ ከሞቀ በኋላ ያደረኩት በደንብ ስለተዘጋጀ ነው ነጭ ሽንኩርቱ ማለት ነው። ሽንኩርቱም ዝንጅብሉም ማለት ነው። አሁን መልሼ ካቀላቀልኩኝ በኋላ ከድነዋለሁ ማለት ነው። ሽንኩርቱ በደንብ ሲበስል እንመለሳለን። ይቅርታ ድምጽ ገብቶብኝ ነው፣ ይቅርታ። አሁን እንግዲህ ተመልሰናል ማለት ነው። ሽንኩርቱ አሁን በደንብ እየበሰለ ነው፣ ግን ትንሽ እንትኑ ሽንኩርቱ ቀላ ሲል ዘይታችንን እናደርጋለን ማለት ነው። እንግዲህ አሁን ውሃውን መጥቶልናል ማለት ነው። አሁን ዘይት አደርጋለሁ። ብስሚላ። ዘይታችንን በዚህ መልኩ አድርገናል። ከዚህ በኋላ ደግሞ እንግዲህ ትንሽ ዘይቱን መታ ያድርገውና ቲማቲማችንን እንጨምራለን ማለት ነው። የተዘጋጀ ቲማቲም አለን፣ እሱን እንጨምራለን። ተመልሰን እንገናኛለን። አካባቢ አሁን ደግሞ እንደምታዩት ቲማቲም ይዤ መጥቻለሁ። ቲማቲም እንጨምራለን ማለት ነው። ቲማቲማችንን ከጨመርን በኋላ እንግዲህ ይቅርታ ያው ክችናችን ትንሽ light የለውም፣ ለዛ ነው። ከታያችሁ ይታያል ብዬ ተስፋ አደርጋለሁ። መብራቱ ደካማ ስለሆነ ነው። በዚህ መልኩ ካቀላቀልን በኋላ እንቀምሱን ደግሞ እንቀጥላለን ማለት ነው።
በቀጣይ ደግሞ ይሄን ነው የምንጨምረው። ሀገራችን መርቲ ይባላል። ሀገራችን መርቲ ነው የሚባል ይመስለኛል። ቲማቲም ነው፣ የተፈጨ ቲማቲም ማለት ነው። እዚህ ሀገር ማጂ ይሉታል። ይቅርታ፣ ሰልሳ ማለት ነው። አሪፍ ነው እንግዲህ ይሄ አንደኛው ነው። ከለሩ ቀይ ነው ማለት ነው። ይሄን እንጨምራለን አሁን። ቀጣይ ደግሞ የሚቀጥለውን እናያለን ማለት ነው። በዚህ መልኩ ሰልሳችንን አድርገናል፣ ወይም ደግሞ የተፈጨ ቲማቲም ማለት ነው። ከዛ መጀመሪያ ያደረኩት እንግዲህ ማርማር እንዳይል ነው። ከበርበሬው በፊት ያደረኩት። ከበርበሬው በኋላ ከሆነ በደንብ ስለማይቁላላ ማርማር ይላል ማለት ነው። እና ማርማር እንዳይልብን በዚህ መልኩ መጀመሪያ እኔ አቁላለዋለሁ ማለት ነው፣ ከሽንኩርቱ ጋር ከዘይቱ ጋር። ከዛ በኋላ ጣፋጭ አይሆንም ማለት ነው ወጣችን። ማርማር እንዳይልብን በደንብ እናሸዋለን። አሁን ይህ በርበሬ የለውም ገና፣ ቲማቲም፣ fresh ቲማቲም እና የተፈጨ ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል ነው እንግዲህ ይሄ። ምክንያቱም ከበርበሬ በፊት ያደረኩት እንግዲህ ለዛ ነው ማለት ነው፣ እንዳይጠፋ ማርማር እንዳይልብን። ከዛ በኋላ ትንሽ ከመታ በኋላ በርበሬ እናደርጋለን። አሁን በርበሬ አልጨምርም። ትንሽ እሳት መታ ካረገው በኋላ ነው ወደ በርበሬ የሚጨምረው። ኢንሻአላህ እንመለሳለን። አሁን ደግሞ እንግዲህ እንደምታዩት በርበሬን አደርጋለሁ ማለት ነው። ካነሰኝ ያው እያየሁ ጨምራለሁ። ነገር ግን ያው እያየሁ ጨምራለሁ የሚያንሰኝ ከሆነ። በነገራችን ላይ የዚህ ሀገር በርበሬው ማለት ነው በጣም ከሀበሻ ሱፐር ማርኬት ነው የተገዛው፣ ግን አያምርም በርበሬው ማለት ነው። የሀገራችንን አይነት ጣዕምም የለውም። እንግዲህ ተመሳስሎ መኖር ይባላል። ይሄ ነው እንግዲህ። አሁን በርበሬያችንን ጨምር፣ አስፈላጊ ከሆነ ትንሽ ጨምርበታለሁ። አስፈላጊ ካልሆነም ደግሞ ይቀራል ማለት ነው። ግን ያው በርበሬ ከገባን በኋላ በደንብ ማሸት ያስፈልጋል። እሳቱ በደንብ እንዲነካው ቀስ እያለን ምናልባት ትንሽ ካስፈለገው ጨምሬበታለሁ ማለት ነው። ያው እንግዲህ ካሜራውን በጣም ተጠግቶ ከሆነ አይመቸኝም እና ነው፣ ሌላ ሰው የሚቀርጽ ስለሌለ አስቀምጬው ስለሆነ ነው እላችኋለሁ። እንደዚህ እናሸዋለን። ከዚህ በኋላ እንደዚህ እያሸን بهارات እናደርጋለን ማለት ነው። ቅመም እሱን ደግሞ አሳያችኋለሁ። ቅመም ምን አይነት እንደምጠቀም አሳይቻችኋለሁ።
የምጠቀመው የዚህን አይነት ነው ብያችኋለሁ። ይሄ ነው የምጠቀመው ማለት ነው። በየአይነቱ በጣም ብዙ አይነት ቅመሞች አሉት። እንግዲህ 12 አይነት አካባቢ ወይም እንደ ከ16 አይነት ቅመም በላይ ናቸው። እነዚህ ነው የምጠቀመው ማለት ነው። አሁን ቅመማችን እናደርጋለን። ከዚህ በኋላ እንደዚህ በርበራችንን ከጨመርን በኋላ ዝም ብዬ ያወራለሁ ማለት ነው። ለካስ ካሜራው ቆሟል። እንግዲህ በርበሬንም ባህራትም አድርጌያለሁ። እኔ ደግሞ ካሜራውን ከፍቼው ነው ብዬ ባህራትን እያሳየሁ ምናምን ነበረ። እንግዲህ ይህንን አሳይቻችኋለሁ ብዬ ተስፋ አደርጋለሁ። ከዚህ ነው ያረኩት 2 ማንኪያ ተኩል ወይም በሾርባ ማንኪያ በትልቁ በርበሬ እንደዚሁ ወደ 4 ማንኪያ በትልቁ የሾርባ ማንኪያ ማለት ነው። ትልቁ ስላችሁ በጣም ትልቁ ሳይሆን የምግብ ማንኪያ ማለት ነው። በዚህ መልኩ እንትን ብያለሁ። ይሄ ደግሞ 4 ማጂ የድጃጅ ማለት ነው፣ ወይም ደግሞ የወጥ ማጣፈጫ ቅመም። ስሙ ምን ነበር? ስሙን የምታውቁ ጻፉልኝ በአማርኛ ማለት ነው። በዚህ መልኩ አሁን እንግዲህ ሁሉም ጨማምሬያለሁ። ዶሯችንን ማጣጥበን ጃሂዝ አድርገናል። ተዘጋጅቶ ተቀምጧል። በሌሞን በምን አድርጋለሁ። አሁን ይሄ እሳቱ መታ ያድርገውና ተመልሰን እንገናኛለን ማለት ነው። ተከታተሉ። አሁን እንግዲህ ውሃ ጠብ እያደረግን እናሻለን። ትንሽ በደንብ መታሸት አለበት። ሽንኩርቱ ብቅ እንዳይል ምንድነው የሚባለው? ሽንኩርቱ እንዳይፈጥ ማለት ነው። ያው ግን በስሏል እንደምታዩት በጣም ነው የበሰለው። ግን ለዛም ቢሆን በደንብ መታሸት አለበት ማለት ነው። እኔ በነገራችን ላይ ሽንኩርት ከልጅነቴም ቢሆን ሽንኩርት ምግብ ላይ ካየው አልወድም እና በደንብ ከታሸ ሽንኩርቱ ጥፍት ይላል። ሽንኩርቱ ሲፈጥ በጣም ይደብረኛል እኔ ማለት ነው። በልጅነቴ የራስ ጣላ ነበርና እንደዚህ ብስል ካለ በኋላ ውሃችን ጠብ እያደረግን በትንሿ እንደዚህ ቶሎ አንድ ጊዜ ተጨመር ጣዕም ላይኖረው ይችላልና በዚህ መልኩ እያሸን እያሸን ትንሽ ለቀቅ ካለ በኋላ እንከድነውና ትንሽ ከመታ በኋላ ደግሞ ዶሮአችንን እንጨምራለን ማለት ነው። በምታዩት በዚህ መልኩ ለቀቅ ካለ ማለት ነው ሽንኩርቱ። ሽንኩርቱ በደንብ እንትን እንዴ መታሸቱ እንደቀጠለ ነው። ስታዩት አሁን ምንም ሽንኩርቱ አይታይም ማለት ነው። እንደዚህ አሁን ውሃ እናደርግና ተመልሰን እንገናኛለን። ምክንያቱም ትንሽ ይንካውና ከዛ በዚህ መልኩ ትንሽ እሳቱን ይምታው፣ ከዛ ተመልሰን እንገናኛለን ማለት ነው ኢንሻአላህ። እንግዲህ በዚህ መልኩ ተመልሰን ተገናኝተናል። የታጠበ ዶሮ አለ እንደምታዩት፣ በደንብ ነው ያጠብኩት በሌሞ። ግን ያው እንደ ሀገራችን 12 አይደለም፣ እንደፈለግን ነው እና መቋደሻ መላላጫ ምናምን ምናምን አይደለም። 12 ሀገራችን እኮ ግን ነውር ነው በቃ አለ አይደለም። አንዷ ነገር ከጎደለች በጣም ነውር ነው። እንግዲህ እዚህ ሀገር ደግሞ የፍሪጅም ዶሮ ስለሆነ fresh ኡን የሚያህል የለም። ነገር ግን fresh የለንም ሀገራችን እስከምንገባ ድረስ በዚህ ሰው ባለን ማለት ነው። እና እንደዛ ነው። ይህ እንደምታዩት በዚህ መልኩ እየተቃረብን ነው ማለት ነው። አሁን እንግዲህ ዶሮችን ጨምረናል። ከለሩም እንደዚህ እያማረበት መጥቷል። በጣም የሚያምረው ከለሩ። እንግዲህ ከዚህም በኋላ በደንብ እሳቱን ቀነስ አድርገን በደንብ እንዲበስል እናደርጋለን። ይህን ይመስላል እንግዲህ። አሁን የሞቀ ውሃ ነው የምናደርገው። የሞቀ ውሃ እናደርጋለን። እንደዚህ አድርገን እሳቱ ይመታዋል ማለት ነው። ያው እንደዚህ በጣም በደንብ ዶሮይቱን እንትን እንዳትል በስርዓት ነው መከከፍ ያለብን ማለት ነው። እንደዚህ አሁን መጨረሻ ላይ እናደርጋለን። እኔ የማደርገው ሽንኩርት በጣም ነው የምወደው መጨረሻ አካባቢ ላይ፣ ከዛ ይመታል። እሳቱን ቀንሰውና ሽንኩርቱን እንደዚህ አድርጌ መጀመሪያ አድርጌያለሁ፣ ግን በጣም እሳት ስለሚመታው ሽታው እንዳይጠፋ ወደ መጨረሻ አካባቢ እንደዚህ አደርጋለሁ ማለት ነው። ዝንጅብል አላደርግም፣ ነጭ ሽንኩርት ማለት ነው። በዚህ መልኩ ከዚህም በኋላ እሳቱን ቀንሰውና በደንብ ይመታዋል ማለት ነው። በዚህ መልኩ ጨርሰናል። አሁን እንግዲህ እሳቱ በደንብ ይመታዋል ማለት ነው። ኢንሻአላህ እንጀራም አብኩቻለሁ። ከዛ መጨረሻ ላይ ጋግሬ እንገናኛለን። ከአንድ ሰዓት በኋላ ጋግራለሁ። ወጤን በዚህ መልኩ ሰርቻለሁ ማለት ነው። እንግዲህ መጨረሻ ላይ እንገናኛለን ማለት ነው። ወጡ በዚህ መልኩ ሰርቻለሁ። የሚጨማመሩ ነገሮች ይኖራሉ። እንቁላል ምናምን መጨረሻ አካባቢ ላይ ኢንሻአላህ። በዚህ መልኩ ጨርሰናል ማለት ነው። ወጣችንን ከልብ እናመሰግናለን። በዚህ መልኩ ወጣችንን ሰርተን ጨረስን። በጣም የሚያምር እንግዲህ ደግሞ እንጀራ ጋግሬ ስንበላ እንገናኛለን። ቀመሳል ማለት ነው ኢንሻአላህ። ወጤን ጨርሻለሁ። ኢንሻአላህ አሁን ወደ እንጀራ ጋገራ ልገባ ነው እላችኋለሁ። ከልብ አመሰግናለሁ።